አብዛኛውን የወገብ ህመም በቤታችን ውስጥ በምናደርገው ሕክምና መሻሻል እንዲሁም ማገገም እንደምንችል ያውቃሉ? ጤና ይስጥልኝ። ዶክተር ሀና ክፍሉ እባላለሁ። በጥቁር አንበሳ ስፔሻላይዝድ ሆስፒታል በነርቭ ሕክምና ላይ ነው የምሰራው። እንዲሁም በዊኬር ዲጂታል ሄልዝ በማማከር ላይ እሰራለሁ። የወገብ ህመም አብዛኛውን ጊዜ በታችኛው የጎድን አጥንትና በላይኛው የመቀመጫ አካባቢ የሚከሰት ህመም ሲሆን በተለይ ከ30 ዓመት በላይ የሆኑ ሰዎችን እንዲሁም ከ50 ዓመት በላይ የሆኑ ሰዎች ላይ ሲከሰት ይስተዋላል። ይህ ህመም አብዛኛውን ጊዜ የዕለት ተዕለት እንቅስቃሴያችንና ስራችን ላይ ጫና በማሳደር ጤናችን ላይ ጉዳት ያደርሳል። ይህ ህመም አብዛኛውን ጊዜ እንደ ውጋት አይነት ህመም፣ ማቃጠል ወይም ደግሞ የቁርጠት አይነት ስሜት ሊሆን ይችላል። የወገብ ህመም መንስኤ እንደ ጤና ጥበቃ ድርጅት መሰረት ከ80 እስከ 90% የሚሆነው መንስኤው አይታወቅም። ነገር ግን ወገባችን አካባቢ ያሉት ጡንቻዎች፣ ጅማቶች መኮማተር እንዲሁም መቆጣት በሚያጋጥምበት ሰዓት ይከሰታል። ይህ የወገብ አካባቢ ያሉት ጡንቻዎችና ጅማቶች መቆጣትና መኮማተር አብዛኛውን ጊዜ ያልታሰበ አይነት እንቅስቃሴ በምናደርግበት ጊዜ እንዲሁም ወገብን ያማከሉ ስፖርቶች ሊሆኑ ይችላሉ። ከባባድ እንቅስቃሴዎችን ድንገት በምናደርግበት ጊዜ የሚከሰት ነው። ሌላው ምክንያት የዲስክ መንሸራተት ነው። ይህ ከ5 እስከ 10% የሚሆነውን የሚይዝ ሲሆን ዲስክ በተለያዩ ምክንያቶች በሚንሸራተትበት ጊዜ እዛ ወገብ አካባቢ ያሉትን ነርቮች በመጫን ለወገብ ህመም ሊዳርግ ይችላል። ሌላው መንስኤ ደግሞ የአከርካሪ አጥንት መሳሳት ነው። ይህ አከርካሪ አጥንት የሚሳሳበት ምክንያቶች አንደኛው በእድሜ መግፋት ምክንያት ነው። ይህ በተለይ በእድሜ በገፉ ሴቶች፣ የወር አበባ ማየት ባቆሙ ሴቶች ላይ ይታያል። እንዲሁም የመገጣጠሚያ ችግር ከእድሜ መግፋት ጋር የሚያያዝ ስለሆነ እንዲሁም በእድሜ የገፉ ሰዎች የመገጣጠሚያ መሳሳት እንዲሁም የአከርካሪ አጥንት መሳሳት ስለሚያጋጥማቸው እዛ አካባቢ ያሉትን ነርቮች በመጉዳት ለወገብ ህመም ሊዳርግ ይችላል። ሌላውም በጣም ጥቂቱ ከ2 እስከ 3% የሚሆነው ሆድ ዕቃ ክፍል ያሉት ችግሮች ለምሳሌ የኩላሊት ጠጠር እንዲሁም የጣፊያ መቆጣትና በሴቶች ደግሞ የማህፀን ችግሮች እንዲሁም የወገብ ህመም መስለው ሊታዩ ይችላሉ። ሌላው መርሳት የሌለብን ነገር የወገብ ህመም የኢንፌክሽን ምልክት ሊሆን ይችላል። በተለይ ወገብ አካባቢ ኢንፌክሽን ካለ እንዲሁም ደግሞ ስብራት፣ በአደጋ ምክንያት የሚከሰት ስብራት የወገብ አጥንት ስብራትን ካመጣ እንዲሁም የወገብ ህመም መንስኤ ሊሆን ይችላል ማለት ነው። ነገር ግን አብዛኛውን የወገብ ህመም መንስኤ ከላይ እንዳየነው መንስኤው የማይታወቅ ሲሆን ወገብ አካባቢ ያሉት ጡንቻዎችና ጅማቶች መኮማተር እና መቆጣት ነው። አንዳንድ ጊዜ እንቅስቃሴዎች በራሳቸው የወገብ ህመምን ሊያመጡ ይችላሉ። ለምሳሌ ከባባድ እቃዎችን ማንሳት ሊሆን ይችላል። ይህ ስፖርት ሊሆን ይችላል። እንዲሁም ወገብን ያማከሉ ዳንስ፣ ስፖርቶች፣ እንቅስቃሴዎች ሳናስበው በምናደርግበት ጊዜ ወገብ አካባቢ ያሉት ጡንቻዎችና ጅማቶች ላይ ጉዳት ስለሚደርስ የወገብ ህመም ሊዳርግ ይችላል ማለት ነው። በእርግጥ የወገብ ህመም በእድሜ የገፉ ሰዎች ላይ የበለጠ ይከሰታል። ነገር ግን ከ20 እስከ 30 ዓመት ባሉ ወጣቶች ላይም ሊታይ ይችላል። ቢሆንም ግን የወገብ ህመም በተለይ እድሜያቸው ከፍ ባሉ ሰዎች ላይ የሚታይ ነው። ይህ የሆነበት ምክንያት በእድሜ ከፍ እያልን ስንሄድ አጥንታችን የመሳሳት ባህሪ ያለው እንዲሁም ደግሞ በተለይ ሴቶች የወር አበባቸው ማየት ባቆሙ ጊዜ አጥንት የመሳሳት ችግር ስለሚያጋጥማቸው ለተለያዩ የወገብ ህመም፣ ለአጥንት ስብራት ሊጋለጡ ይችላሉ። ስለዚህ በዚህ ጊዜ የወገብ ህመም ሊከሰት ይችላል ማለት ነው። በመግቢያው ላይ እንደጠቀስኩት ለወገብ ህመም መንስኤ ወይም መሻሻል በቤታችን ውስጥ የምናደርጋቸው ህክምናዎች ጉልህ ሚና አላቸው። ስለዚህ አንድ ሰው የወገብ ህመም በሚኖርበት ጊዜ ከ80 እስከ 90% የሚሆነው በወገብ አካባቢ በሚገኙ ጡንቻዎች መኮማተርና መቆጣት ስለሆነ አቀማመጣችንን፣ እንቅስቃሴያችንን በማስተካከል ይህንን የወገብ ህመም ማከም እንችላለን። ስለዚህ አቀማመጣችን መሆን ያለበት ደረቅ ያለ ነገር ላይ ቢሆን ይመረጣል። ከፍ ብሎ ደረቅ ያለ ነገር፣ እንዲሁም ስንቀመጥ ወገባችንና ጉልበታችንን እኩል ትይዩ አድርጎ አጥፎ መቀመጥ። ስለዚህ እግራችንን ከፍ አድርገን መቀመጥ ይገባል ማለት ነው። እንዲሁም ለረዥም ሰዓት አንድ ቦታ ላይ ለመቀመጥ ቦታ መቀያየር ያስፈልጋል፣ መንቀሳቀስ።
በምንቀመጥበት ጊዜ ደግሞ ታችኛው ወገባችንን መደገፍ ያስፈልጋል። ይህ በትራስ ሊሆን ይችላል። ስለዚህ ታችኛው ወገባችንን ደገፍ አድርገን ቀጥ ብለን መቀመጥ ያስፈልጋል ማለት ነው። ሌላው የወገብ ህመም በሚከሰትበት ጊዜ ከባባድ እቃዎችን ማንሳት አይመከርም። እንዲሁም ደግሞ ማንሳት ግድ ከሆነ ከወገባችን ሳይሆን ከጉልበታችን ሸብረክ ብለን እቃውን ማንሳት ይገባል ማለት ነው። እንዲሁም የተለያዩ ከባባድ እቃዎችን መሸከምና ወገብ ላይ ጫና የሚያሳድሩ እንቅስቃሴዎችን አለማድረግ ይመከራል። አስተኛኘታችንን በተመለከተ እንግዲህ በምንተኛበት ጊዜ ፍራሻችን የሚሰምጥ መሆን የለበትም፣ ደረቅ ፍራሽ መሆን አለበት። ምክንያቱም የሚሰምጥ ፍራሽ የምንጠቀም ከሆነ የአከርካሪ አጥንትን ተፈጥሯዊ አቀማመጥን ስለሚያዛባው የወገብ ህመምን ያባብስብናል። ስለዚህ በምንተኛበት ጊዜ በሆድ መተኛት አይመከርም። ከተቻለ የወገብ ህመም ካለብን በሆዳችን ባንተኛ ይመከራል። በጎን በምንተኛበት ጊዜ ትራስ አድርገን መተኛት። ይህ ትራስ በጣም ከፍ ማለት የለበትም፣ በጣም ዝቅ ማለት የለበትም። አንገታችንን በደንብ የሚደግፍ ትራስ መሆን አለበት። እንዲሁም በጎናችን በምንተኛበት ጊዜ እግሮቻችን መሀል ትራስ አስገብተን የአከርካሪ አጥንታችንን አቀማመጥ ተፈጥሯዊ እንዲመስል ማድረግ ይኖርብናል ማለት ነው። ሌላው በጀርባችን በምንተኛበት ጊዜ እንዲሁ ትራስ መለየት የለበትም። ትራስ አጠቃቀማችን ቅድም እንዳልኩት በጣም ከፍ በጣም ዝቅ ያለ መሆን የለበትም። ለእኛ የሚስማማ መሆን አለበት። አንገታችንን በጣም መደገፍ ይኖርበታል። እንዲሁም በጀርባችን በምንተኛበት ጊዜ ትራስ እግራችን ስር አድርገን ከፍ ማድረግ ይኖርብናል። አስፈላጊ ከሆነ የምንተኛበት ፍራሽ ዝቅ ያለ ከሆነ ጀርባችንን በትራስ መደገፍ ይኖርብናል ማለት ነው። ስለዚህ ሀሳቡ ምንድን ነው? የአከርካሪ አጥንታችንን ከፍ ዝቅ የሚያደርግ አተኛኘት አለማዘውተር ነው። የአከርካሪ አጥንታችንን ትይዩ እንዲሆን አድርገን መተኛት ማለት ነው። ይህ ማለት አንገታችንን፣ ደረት እንዲሁም ዳሌ ያለውን አከርካሪ አጥንታችንን ትይዩ አድርገን መተኛት ይኖርብናል ማለት ነው። በቤታችን ውስጥ የወገብ ህመምን ለማከም ቅድም ያልኳቸውን አቀማመጦች፣ አተኛኘቶችና የእንቅስቃሴ አይነቶችን መተግበር ይኖርብናል። ከዚህ በተጨማሪ ከፍተኛ የሆነ የሰውነት ክብደት ካለ እሱን መቀነስ ያስፈልጋል ማለት ነው። ይህን ክብደት መቀነስ አመጋገባችንን በማስተካከልና ቀለል ያሉ እንቅስቃሴዎችን በመስራት፣ ለምሳሌ walk ማድረግ፣ በየቀኑ ከ20 እስከ 30 ደቂቃ walk ማድረግ፣ እንዲሁም ዋና ያሉ እንቅስቃሴዎችን መስራት ክብደት ለመቀነስ ይጠቅማል። ሌላው ማጨስን ማቆም። ከዚህ በተጨማሪ በጣም ህመሙ የሚብስብን ከሆነ ግን አደገኛ የወገብ ህመም ምልክቶች የሚባሉ ስላሉ እነሱ በሚከሰቱበት ጊዜ በአፋጣኝ የጤና እርዳታ መሻት ይኖርብናል ማለት ነው። እነዚህ አደገኛ የወገብ ህመም ምልክቶች የምንላቸው የወገብ ህመሙ የተከሰተው ከወደቅን በኋላ ወይም ደግሞ ወገባችን ላይ አደጋ ከደረሰ በኋላ ከሆነ ሐኪም ቤት መሄድ ይኖርብናል። ሌላው እግር መስነፍ ወይም እግር አለመታዘዝ ካለ፣ እንዲሁም ደግሞ ወደ እግር የሚሰራጭ የሚደነዝዝ የሚለበልብ አይነት ከወገብ ተነስቶ ወደ እግር የሚሰራጭ ህመም ካለ፣ እንዲሁም ሽንትና ሰገራን አለመቆጣጠር፣ እነዚህ አደገኛ ምልክቶች ስለሆኑ በአፋጣኝ የጤና እርዳታ መሻት ይኖርብናል። እንዲሁም በጣም በሚብስብን ጊዜ የህመም ማስታገሻዎች በጤና ባለሙያዎች ምክር መውሰድ እንችላለን ማለት ነው። እንዲሁም በጣም አስፈላጊ የሆነው ደግሞ የወገብ ህመም ፊዚዮቴራፒ መስራት ይኖርብናል። እነዚህ ፊዚዮቴራፒስቶች ባለሙያ ስለሆኑ ለወገብ ህመም የሚስማሙትን እንቅስቃሴና ስፖርቶች እንዲሁም ወገብን በማሸት ህመሙን የሚያስታግስ ነው። ስለዚህ ፊዚዮቴራፒም ሌላው ጠቃሚ የህክምና አይነት ነው ማለት ነው። እንደ አጠቃላይ የወገብ ህመም በጣም የተለመደና አብዛኛውን የዓለማችን ሰዎች የሚያጠቃ ህመም ነው። ስራችን ላይ ጫና በማሳደር ለስነ ልቦና ችግርና ለጤና ችግር ይዳርገናል። ነገር ግን እነዚህ አብዛኛውን ህመሞች በቤታችን ውስጥ በምናደርገው ህክምና መሻሻልና ማገገም እንችላለን። ከዚህ ውጪ ግን አደገኛ የወገብ ህመም ምልክቶችን ማወቅ እንዲሁም እነዚህ ሲከሰቱ በአፋጣኝ የጤና እርዳታ መሻት ይኖርብናል ማለት ነው። አብሬያችሁ የቆየሁት ዶክተር ሀና ነበርኩኝ። ቸር እንሰንብት።